ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን አዲስና ፈጣን መረጃዎች እንዲደርሱ ያደርጉ። ወደ መረጃዎቹ አልፋለሁ። ወደ ተቀዳሙ ዜና ስናመራም ነበልባሉ ፋኖ ጎንደር ላይ መንግስት ሆኗል። በአሁኑ ሰዓት በሰሜን ምዕራብ ጎንደር ዞን ሙሉ በሙሉ በሚባል ደረጃም ከአገዛዙ ነፃ ወጥታለች። ነበልባሉ የአማራ ጎንደር ፋኖ ኃይል ከ10,000 ስኩዌር ማይል በላይ መሬት ተቆጣጥሮ እያስተዳደረም ይገኛል። በአጭሩ የህዝብ ልጅ ሆኖ ጎንደር ላይ መንግስት ሆኗል ማለትም ይቻላል። አሁን የሚቀረው ጭልጋ ወረዳ ያለውን የሰራባ ካምፕናም ጎንደር ያለውን የአዘዞ ካምፕ ብቻ እንደሚሆነም ተጋድሎን የሚያካሂዱት የአማራ ፋኖ በጎንደር እዝ መረጃ ሰጥተውናል። በጎንደር እገታና ግድያ ዙሪያ የታመነ መረጃ ወጥቷል። የጎንደር ከተማና አካባቢው እገታ ከሚመሩት ዋነኞቹ በፖለቲካ ጸጥታ መዋቅር ውስጥ ያሉ ኃይሎች እንደሚፈጽሙትም ይታወቃል። ይህ ጉዳይንም በተመለከተ ራሱ ብአዴንም በመግለጫው አምኗል። ከ34 በላይ ወንጀለኞች መያዛቸውም ይታወቃል። አሁን በተረጋገጠ መረጃ ባለፈው ሳምንት ጎንደር ከተማ ላይ ቀበሌ 18 ማራኪ ክፍለ ከተማ እናትና ልጅ የተገደሉበት የእገታ ወንጀል የተመራው አወቀ ጫኔ በሚባል የትራፊክ ፖሊስ መሆኑም ተረጋግጧል። በቅርቡ ከፖሊስ ወደ ትራንስፖርትነት የተቀየረው ይህ ግለሰብ ጭንብል በመልበስ ወደ ወይዘሮ መብራት ቤት ከግብረ አበሮቹ ጋር በመግባት ለማገዝ ሲሞክር ሟች ወይዘሮ መብራት ራሷን ለመከላከል ባደረገችው ጥረት በባለቤቷ ማካሩ አንደኛውን አጋሽ በመግደል አንደኛውን በማቁሰል ታግላ ነበር። ሆኖም ግን አወቀ ጫኔና ግብረ አበሮቹ በተተኮሰባቸው ጥይት እሷንና ልጇን ሕይወታቸው እንዲያልፉ አድርገዋል። ይህ ወንጀል ሲከታተሉ የነበሩት የአካባቢው ሰዎች ተጨባጭ ያገኙትን መረጃም የወንጀሉ መሪ ተዋናይ አወቀ ጫኔና ግብረ አበሮቹም እንደሆኑም ተረጋግጧል። ይህ ፖሊስ ሆኖ ነው ሲያገለግል የነበረው ግለሰብ በአሁን ሰዓት ትራፊክ ቢሆንም በከተማው ፖሊስ ኮሚሽነር አየለ ጋርም ጥብቅ ወዳጅነት መስርቶ አብዛኛውን የእገታ ወንጀል በመምራት ላይ እንደሚገኝም መረጃ ተሰጥቷል። አሁን ላይም በቁጥጥር ስር መዋላቸውም ታውቋል። በተጨማሪም እዚህ ግለሰብ ላይ አካውንቱ check ተደርጎም በግለሰቡ አካውንት ላይ ከ18 ሚሊዮን ብር በላይ ተገኝቷል። የዚህ ሰው ወርሃዊ ደሞዝ 7500 ብር ሲሆን ነገር ግን አካውንቱ የተገባው ምንጩ ያልታወቀ ገንዘብ በእገታዎች ተሳትፎ ያካበተው እንደሆነም ተረጋግጧል። የከተማው ዘረፋን በተቀናጀ መንገድ ከላይ ሆኖ እየመራ ያለው ረዳት ኮሚሽነር አየለኝ ነው ሲባልም ተሰምቷል። ኮሚሽነሩ የሚኒሻ ደሳለኝ ጣሰው የቅርብ ሰው በመሆኑም የወንጀል ትስስሩ እስከ ክልሉ ካቢኔ ድረስ የተያያዘ መሆኑ ተረጋግጧል። እናትና ልጅ የገደለው አወቀ ጫኔም ኮማንደር አየለ ቀኝ እጅ ነው መሆኑም ታውቋል። በመሆኑም ከታሰረበት ሊያስፈታው ይችላል። ይህ መረጃ የጎንደር ሕዝብ ብቻ ሳይሆን መላው አማራ፣ ድፍን ኢትዮጵያ ሕዝብ ሊያውቅ ይገባል። ይህ ሰው በገለልተኛ አካባቢ ቢመረመር በርካታ ያገዛዙ ጉድ እንደሚያጋለጥ ምንጮችም አደርሰውናል። አወቀ ጫኔና ረዳት ኮሚሽነር አየለኝ የሲሲሊ ማፊያን የሚያስንቅ የወንጀል ኔትወርክ ሀገር ውስጥ ያውቁ ገለልተኛ አካል ተቋቁሞም እየመረመራቸውም ይገኛል። ቀጣይ ዜና ስናምራም አዲሱ የደሞዝ ማሻሻያ ትግበራም መስከረም 1 ተግባራዊ ሊደረግ ነው። የሰራተኛ የደሞዝ ጭማሪ ከመስከረም 1 2017 ጀምሮ ተግባራዊ ለማድረግ ከ91.4 ቢሊዮን ብር በላይ መመደቡን የተገኘው መረጃም ያመለክታል። ይህ በፋይናንስ ሚኒስቴርና በሲቪል ሰርቪስ ኮሚሽን በኩል ተጠንቶ የቀረበ የደሞዝ ጭማሪ በሚኒስቴር ምክር ቤቶች እንዲጸድቅ መቅረቡም ተመላክቷል። በአዲሱ ስኬት መሰረት ነባር ደሞዛቸው በጣም ዝቅተኛ የነበሩና ከ1100 ብር በላይ ያገኙ የነበሩ ሰራተኞች ወደ 333% ጨምሮ 3660 ብር የተደረገ ሲሆን፣ በሌላ በኩል ደግሞ ደሞዛቸው ከፍተኛ የነበረው 20,468 ብር ያገኙ የነበሩት መጠኑ በ5% ጨምሮ 21,400።